በጣም አመሰግናለሁ። አርበኛ ጌታ አስራደ፣ የአማራ ፋኖ ህዝባዊ ድርጅት የፖለቲካ ጉዳዮች ኃላፊ። ትላንት ይፋ እንደተደረገው የአማራ ፋኖ ህዝባዊ ድርጅት ከአፍሪካ ህብረት፣ ከኢጋድ እና መሰል ተቋማት ጋር ንግግር እየተደረገ መሆኑን የሚገልጽ መረጃ በይፋ ወጥቷልና እስቲ ምንድን ነው የሆነውን እንደው ባጭሩ መግለጽ ከተቻለ።
አመሰግናለሁ መሳይ። ያው እንግዲህ ከትናንትና የአማራ ፋኖ ህዝባዊ ድርጅት ሰብሳቢ አርበኛ እስክንድር ነጋም መግለጫ ሰጥቶበታል። ባጭሩ ምናልባት አሁን ባነሳው ጉዳይ ላይ የአማራ ፋኖ ህዝባዊ ድርጅት አህጉር አቀፍና ዓለም አቀፍ ከሆኑ ተቋማት ጋር በተለይ በ technical ኮሚቴ ደረጃ ውይይቶችን አድርጓል። ይሄ ውይይት ትንሽ ቀደም ብሎ ቀጠሮ የተያዘለት ነው። እንደ ተቋም እነዚህ ትልልቅ የሚባሉ ተቋማት የአማራ ፋኖ ህዝባዊ ድርጅትን ማነጋገር እንደሚፈልጉ፣ በተለያዩ ጉዳዮች ላይም ጭምር ያሉ ነገሮችን መረጃ እንደሚፈልጉ ሲጠይቁ ነው የቆዩትና በእኛ በኩል ጉዳዩን ከመረመርን በኋላ ራሱን የቻለ ተመሳሳይ technical ኮሚቴ ተቋቁሞለት ነው ወደ ውይይት የገባ ነው። ላይ ካለንበት ነው የመጡት። እኛም በሜዳችን በነፃ ቀጠናችን በተለይ እነዚህ እንዳልኩ አህጉር አቀፍና ዓለም አቀፍ የሆኑ የተለያዩ ተቋማት technical ኮሚቴዎች ናቸው ከኛ ጋራ የተገናኙት።
አርበኛ ጌታ አስራደ፣ ወደ ተነጋገራችሁበት ጉዳይ ከመሄዴ በፊት እንግዲህ የጦርነት ቀጠና ነው። እነዚህ አካላት በምን አይነት ዋስትና እዛ እናንተ ያላችሁበት፣ ምናልባት እናንተ ያላችሁበት ሲባልም በትክክል ቦታውን መግለጽ ካስፈለገም መግለጽ ይቻላል። ግን በምን አይነት ዋስትና ነው? መንግስት ዋስትና ሰጥቷቸው ነው? መንግስት ዋስትና ከሰጣቸውም ይህንን ጉዳይ የመንግስት አካላትም ያውቃሉ ማለት ነው ብለን ድምዳሜ መውሰድ እንችላለን?
እሱን እንግዲህ እርግጠኛ መሆን አንችልም። በእርግጥ እነዚህ ተቋማት ህጋዊ ተቋማት ናቸው። አህጉር አቀፍና ዓለም አቀፍ ተቋማት ናቸው። የትኛውም ሀገር ላይ የመንቀሳቀስ መብት አላቸው። ምክንያቱም የዓለም አቀፍ ህግን አክብረው ቀሱት ከመንግስት ጋር ምናልባት የነበራቸውን እንትን በዚህ ነው በዛ ነው ለማለት አልችልም፣ መረጃው ስለሌለ ማለት ነው። ነገር ግን በቀጥታ የነበራቸው ግንኙነት ከኛ ጋር ነው። ቀጠሮ የሚያዝ ነው ከኛ ጋር ነው። ውይይት የሚያደረግ ነው ከኛ ጋር ነው እና እኛ ወዳለንበት ቀጠና ሲመጡ ያው ዓለም አቀፍ ተቋማት ስለሆነ መንግስት በእነዚህ አካላት ላይ ምንም ሊያደርግ ይችላል ብዬ አላስብም። ምክንያቱም ያው ስለሚታወቅ ማለት ነው። ከእነዚህ ተቋማት ጋር በአንድም ይሁን በሌላ የትኛውም ዓለም ላይ ገብተው በጦርነት ቀጠናም ጭምር ውስጥ ገብተው የሚታዘቡ፣ የሚመረምሩ፣ በተለይ በሰብአዊ ድርጅት በሰብአዊ አገልግሎት ዙሪያ ላይ ስራ የሚሰሩ ናቸው። በየትኛውም ዓለም ውስጥ ማለት ነው። በየትኛውም ቀጠና ከለከሉበት እድል ይኖራል ብዬ አላስብም። ግን ያው ስለሚታወቅ ማለት ነው። በዋናነት ግን በእኛ በኩል በተለይ የፋኖ አማራ ፋኖ ህዝባዊ ድርጅት በሚቆጣጠረው ቀጠና ውስጥ ከደረሱ በኋላ ተገቢ የሆነ ጥበቃ ተደርጎላቸው ወዳለንበት ወደ ቀጠሯችን ቦታ ነው የመጡት።
ምናልባት ጥያቄውን ያነሳሁት እንግዲህ በቅርቡ የውጭ ጉዳይ ሚኒስቴር በማንኛውም ከአዲስ አበባ ውጭ የሚደረግ እንቅስቃሴ ለውጭ ጉዳይ ሚኒስቴር ማሳወቅ እንደሚገባ የሚገልጽ ነው። በመንግስት ቁጥጥር ስር ነው እያንዳንዱ እንቅስቃሴያቸው የሚታየውና ከዚህ አንጻር በመንግስት እውቅና ያለው ሂደት ወይም ደግሞ ጉዞ ነው ማለት ይቻላል ወይ ከሚል አንጻር ነው ጥያቄውን ያነሳሁት። ለማንኛውም አሁን ምንድን ነው የተደረገው? የተደረገው ድርድር ነው? ንግግር ነው? ውይይት ነው? እስቲ ግልጽ በሆነ መልኩ ማስቀመጥ ከተቻለ።
መልካም መሳይ፣ እንግዲህ እንደነገርኩ ምናልባትም ከ2 ወር በፊት ጀምሮ ነው ከነዚህ ተቋማት ጋር በተደጋጋሚ የፋኖን ትግል መገምገም፣ መታዘብ እንደሚፈልጉ ሲገልጹልን የነበር። በተለይም ደግሞ የአማራ ፋኖ ህዝባዊ ድርጅት ድርጅታዊ ቁመና ያለው ከመሆኑ ጋር ተያይዞ መነጋገር እንደሚፈልጉ፣ እንደ ሀገርም እንደ ቀጠናም ጭምር የፋኖ አቅም ከጊዜ ወደ ጊዜ እያደገ መምጣቱ ጋር ተያይዞ ከፍተኛ የሆነ ተደማጭነትን እንዲሁም በቀጠናው ዙሪያ ላይ ተጽዕኖ ፈጣሪ የሆነ ኃይል እየሆነ መምጣቱ ጋር ተያይዞ የመጣ እንትን ሊሆን እንደሚችል መገመት ብዙ የሚያዳግት ነገር አይደለም። በዋናነት ምንድን ነው በእኛ በኩል በተለይ አገዛዙ አሁን ባለበት ቁመና ከጊዜ ወደ ጊዜ ኃይሉ እየተሸረሸረ ከ almost 2 ዓመት ገደማ እየተቃረበው ያለ ጦርነት፣ የመንግስት ሰራዊት እየተበተነ፣ የመንግስት አቅም እየተሟጠጠ፣ ነገር ግን ደግሞ የሰብአዊ ጥሰት እያደረሰ የጦር ወንጀል እየፈጸመ መሆኑን በአንድም ይሁን በሌላ እነዚህ ተቋማት ይገመግማሉ፣ የራሳቸው መረጃ ስላላቸው ማለት ነው። በእንደዚህና በመሳሰሉ ነገሮች የፋኖን በቀጠናው ኃይል አቅም እየሆነ መምጣት ጋር ተያይዞ መነጋገሩ ተገቢ እንደሆነ አምነውበት እንደመጡ ነው በእኛ በኩል የምንገመግመው። በዋናነት ግን እንዲህ አይነት የዓለም አቀፍ ተቋማት፣ የአህጉር አቀፍ ተቋማት ነገም መንግስት ስንሆን አብረናቸው የምንሰራ ተቋማት ናቸው። ስለዚህ እኛ ሜዳ ላይ መጠውልን አይደለም፣ እዛው ካሉበት ከተቋማቸው በራቸውን አንኳኩተን ልንሄድ የሚገባ ነበር። ምናልባት በእኛ በኩል እንግዲህ የፋኖ ትግልን በአፈሙዙ በኩል እንደምታውቀው እጅን ባፍ የሚያስጭን ጀብዶች በየጊዜው ይሰራሉ። ነገር ግን በዲፕሎማሲና በፖለቲካ ስራው ላይ በጣም የቀጨጨ ነው እስካሁን ድረስ። ከዚህ አንጻር እኔ ለአማራ ሕዝብ እስካሁን ድረስ ላለፉት 40ና 50 ዓመታት የአማራን ሕዝብ፣ የአማራን እንባ፣ የአማራን ሰቆቃ ሊያዳምጥ የሚችል በዚህ ድረስ እዛው አማራ ሕዝብ ካለበት ቦታ ድረስ ሂደው አንድ አይደለም ሁለት አይደለም አራት አምስት ትልልቅ ተቋማት ሜዳው ድረስ ሂደው ይህን ጉዳይ ማየታቸው የኛ የትግላችን ፍሬ ነው። በዋናነትም እኛ ይህን እጅግ የምንፈልገው ሁኔታ ነው የነበረው። ምክንያቱም የትግላችን ዓላማ ምን እንደሆነ፣ ወደ ጦርነት የገባንበት ምክንያት ምን እንደሆነ፣ በጦርነት ገብተን ምን ልናተርፍ እንደገባን፣ የትግላችን ግብ የትግላችን መዳረሻ ምን እንደሆነ ለዓለም አቀፉ ማህበረሰብ ማስረዳት ነበረብን። ስለዚህ ይሄ አጋጣሚ እነዚህ ተቋማት አራት ተቋማት ብቻ አይደሉም። እነዚህ ተቋማት ጀርባ በርካታ በትብብር በትስስር የሚሰሩ ተቋማት አሉ፣ ረጅ ድርጅቶች አሉ፣ ሌሎችም ጭምር አሉ። ስለዚህ ለእነዚህ ተቋማት ያስረዳ ነው ሀሳባችን፣ የትግላችን ጎል ምን እንደሆነ ያስረዳ ነው፣ ለሌሎችም ጭምር እንዲደርስ ተደርጓል ማለት ነው። ስለዚህ በእኛ በኩል በዋናነት የነበረው የመጀመሪያው ፍላጎት የትግላችን ዓላማ ማስረዳት ነው። በትክክልም የፋኖ ትግል፣ የፋኖ ጥያቄ፣ የአማራ ሕዝብ ጥያቄ ምን እንደሆነ በዝርዝር ለማስረዳት እድሉን አግኝተናል። በሁለተኛ ደረጃ የአማራ ክህደት የተፈጸመበት፣ እመራዋለሁ በሚለው መንግስት ክህደት የተፈጸመበት፣ ለ2 ዓመት ሙሉ ያለምንም እረፍት ጦርነት ላይ የነበረ፣ የእያንዳንዱ አርሶ አደርን ቤት የዳሰሰ፣ የንጹሐንን ሕይወት እየቀጠፈ ያለ፣ በተለይም ደግሞ ከፍተኛ የሆነ የጦር ወንጀል እየተፈጸመ ከመሆኑ ጋር ተያይዞ የዓለም አቀፍ ተቋማትም እንደዚህ እናንተ በምትሰሩት አልፎ አልፎ ካልሆነ በስተቀር እውነታውን መረዳት አልቻሉም። ስለዚህ መሬት ላይ እየተፈጸመ ያለው እውነታው ምንድን ነው የሚለው በአይናቸው አይተው በእጃቸው ዳሰው እንዲሄዱ ለማድረግ ችለናል። በዚህ ሂደት ውስጥም አንዳንድ አካባቢ የተጨፈጨፉትን የወደሙ ተቋማት ሆኑ ጤና ጣቢያዎች ወይም ጤና ተቋማትንም ጭምር በረሃብ እየተቆሉ ያሉ፣ መንግስት በራሱ በፈጠረው ስህተት ሰው ሰራሽ በሆነ ምክንያት ረሃብ እየተቆሉ ያሉ ወገኖቻችን መጥተው እንዲያዩ እንዲታዘቡ ለማድረግ ችለናል። ከምንም በላይ የፋኖ አደረጃጀት፣ የፋኖ ትግል በዲስፕሊን በመርህ እና በሰብአዊነት ላይ የተመሰረተ እንደሆነ የምርኮኛ አያያዝን ለማስረዳት ለማሳየት እድሉን አግኝተናል። ስለዚህ ከመንግስት የተሻለ የዓለም አቀፍ ሕጎችን እንደምናከብር፣ ከመንግስት የተሻለ የሰብአዊነትና የሞራል ተጠያቂነት እንዳለብን፣ ከመንግስት የተሻለ ኃላፊነት የሚሰማን ተቋም እንደሆን ለማሳየት እድሉን ፈጥሮልናል። በዲፕሎማሲው ደረጃ ከፍተኛ የሆነ ድል ያስመዘገብንበት ነው ብለን የምናስበው ስራ ነው የተሰራው።
አርበኛ ጌታ አስራደ፣ ምናልባት ይሄ ከድርድር በምን የራቀ ነው ማለት እንችላለን? አሁን እናንተ የምትፈልጉትን የነገራችሁት፣ የምትመኙትን የነገራችሁት፣ መሆን ያለበትን የነገራችሁት፣ ይህን ይዘው ደግሞ እነሱ ከአገዛዙ ሰዎች ጋር ደግሞ ይነጋገራሉ። ስለዚህ በአንድም ይሁን በሌላ ቃሉ አልተገለጸም እንጂ ድርድር ውስጥ ገብታችኋል ማለት አንችልም።
ጥያቄው አስቂኝ ነው መሳይ። ማለት ይሄ ነገር በእርግጥ የተለያዩ ሰዎችም ሲያጮሁት ሰምቻለሁ። እኔም መረጃው በአንደኛ ነው ያለው። የእውነት የምነግርህ ነገር ግን ምንድን ነው፣ እኔ ድርድር የሚባለው እኔ ትርጉሙንም ሰው በምንድን ነው እየተረዳው ያለ የሚለው ራሱ የቻለ ጥያቄ ነው። ድርድር የሚባለው ሁለት ተፋላሚ ኃይሎች የሚነጋገሩት ነው። ወይንም ደግሞ ጦርነትን ለማቆም ሊሆን ይችል ይሆናል፣ ወይም ደግሞ በሌላ መንገድ የሚነጋገሩት ጉዳይ ነው። እኛ የተነጋገርነው አህጉር አቀፍ ተቋማት ጋር ነው። እነዚህ ተቋማት ደግሞ የሚሰሩት ምን እንደሆነ ይታወቃል። ስለዚህ የሰላም ኮሚሽንም በለው የምክክር ምናምን የሚባል ምናምን አይደለም የተነጋገርነው። እኛ የተነጋገርነው የምስራቅ አፍሪካ በየነ መንግስታት፣ የልማት በየነ መንግስታት፣ የአፍሪካ ህብረት እና የመሳሰሉ ዓለም አቀፍ ተቋማት ጋር ነው የተነጋገርነው። የተነጋገርነው ደግሞ እንግዲህ አሁን በገለጽኩልህ መሰረት በተለይ በዋናነት የእነሱ ትኩረት የሰብአዊነት ጉዳይ ነው። የእነሱ ትኩረት የጦር ወንጀል ተፈጽሟል ወይስ አልተፈጸመም፣ የእነሱ ትኩረት ይሄ ጦርነት እያመጣው ያለው ጣጣ ምንድን ነው የሚለውንና በዛ ውስጥ የተፈጸሙትን ነገሮች መገምገም ነው። እንግዲህ ይሄ ሆኖ እያለ ምናልባት ከባለቤቱ በላይ ምንድን ነው ይባላል፣ አንዳንዴ ከባለቤቱ በላይ ያወቀ ቡዳ ነው ይባላል። እኛ እውነት ለመናገር በዚህ ትግል ውስጥ ምናልባት እንደ አማራ ፋኖ ህዝባዊ ድርጅት እኔ በጣም የምኮራበትም አንዱ መሳይ ምን መሰለህ፣ በትግል ልምድም በእውቀትም በጽናትም እጅግ በጣም የማከብራቸው አመራሮች ያሉበት ነው። እነ አርበኛ እስክንድር ነጋ ያሉበት፣ እነ ኮሎኔል ፋንታሁን ያሉበት፣ እነ መከታው ማሞ፣ እነ ደረጀ በላይ ያሉበት፣ እነ ካፕቴን ማስረሻ ሰጤ፣ እነ ኮሎኔል ታደሰ፣ እነ ኮሎኔል ማናገርህ፣ እነ አርበኛ ከፍ ያለው፣ እነ አርበኛ ሰለሞን፣ እነ ኢንጂነር ካሳሁን፣ ኢንጂነር እያሱ ያሉበት ነው። በዚህ ሂደት ውስጥ እንደው ዛሬ በንግግር ሸውደ ነው ወይም ደግሞ አይነት ሰዎች አይደለም እዚህ ውስጥ ያለው እንትንና በግልጽ አንተም በሚዲያው እንድትገልጸው የምንፈልገው ነገር ይሄ ንግግር ከዓለም አቀፍ ተቋማት ጋርም ጭምር መነጋገር አሁን አሁን እንደ ነውር የሚቆጠርበት ሆኖ አይተነዋል። በዚህ እንትን ውስጥ እኛ እውነት ለመናገር እንደ ትግል ስራችን ነው እየሰራን ያለ ነው።
የትግላችን አካል አፈሙዝ ብቻ ብቻ አይደለም፣ የዲፕሎማሲ ስራም አንዱ የትግላችን አካል ነው። እውነት ለመናገር በእኛ ጥረት እንኳን መሬት ላይ በሰራ ነው።
ምናልባት አርበኛ ጌታ አስራደ፣ እኔ የኔን መረዳት እዚህ ጋር ላስቀምጥና በዋናነት የትኛውም ጦርነት መጨረሻው መቋጫው ድርድር እንደሆነ ይታወቃል። ይሄ ድርድርም ካለ ንግግርም ካለ ይሄ ኃጢአትም ስህተትም አይደለም። ነገር ግን እናንተ መጀመሪያ የቤት ስራችሁን አልጨረሳችሁም። ፋኖች መች አንድ ሆናችሁ፣ አንድነት በውስጣችሁ ሳይኖር አሁንም በልዩነት ጫፍና ጫፍ ሆናችሁ የአማራ ሕዝብ ስቃይ፣ የአማራ ሕዝብ ጣር በእናንተ ልዩነት ምክንያት እየተራዘመ ባለበት ይሄ ነገር ራሱ ልዩነትን እንደሚፈጥር እያወቃችሁ ይሄን ነገር ያለ ጊዜው ማድረግ ከሚገባችሁ አስቀድማችሁ ይሄን ነገር ማድረጋችሁ ጊዜውን አልቀደመም ወይ? ምናልባት መጀመሪያ መስራት ያለባችሁን ሳትሰሩ ይሄን ነገር ማድረጋችሁ ነው እንደ ስህተት የታየው እንጂ ድርድርና ንግግርማ በጣም ያስፈልጋል። በተለይ ዓለም አቀፍ ተቋማት ላይ ግን መች ጣጣችሁን ጨረሳችሁ? መቼ የቤት ስራው አለቀና ነው ወደዚህ የገባችሁት የሚለው ነው። ምናልባት ለዚህ መልስ አላችሁ?
አዎ መልስ አለኝ መሳይ። ምንድነው መሰለ፣ አሁን ይመስለኛል እኔ ሰው ከነዚህ ተቋማት ጋር መነጋገርን በቀጥታ ወስዶ ከድርድር ጋር ነው እያገናኘው ያለ። እውነታው ደግሞ እሱ አይደለም ነው። እኔ እንዲህ አይነት የዲፕሎማሲያዊ ግንኙነት አንድነታችን ጨረስንም አልጨረስንም from the scratch ገና ጦርነቱን የጀመርን ቀን ይቻል ከዛም በፊት መሰራት ያለበት ስራ ነው ይህ ስራ። ምክንያቱም አሁን እኛ እዚህ ላይ ምንድነው የአማራን ህዝብ ስቃይ፣ የአማራን ህዝብ መከራ ነው የምናስረዳው። የአገዛዙን የጦር ወንጀልና የሰብአዊ መብት ጥሰት ነው የምናስረዳው። ይህንን ለማስረዳት አንድ መሆን አይጠበቅብንም፣ ግዴታ አይደለም አንድ መሆን። Of course ትክክል ነህ። አሁን አንተ በምትለው መንገድ ወደ ድርድር በሚያመራ ጉዳይ ላይ አንድነት መሰረታዊ ነጥብ ነው። ትክክል ነህ። ግን አሁን ምን የምልህ ይሄ የድርድር አይደለም፣ የዲፕሎማሲ ጉዳይ ነው። ይሄ ደግሞ አንድ ድርጅት ውስጥ የገባውንም ፋኖ ወደ ድርጅት ያልገባውንም ፋኖ ነው የሚጠቅመው። በጥቅሉ ለአማራ ህዝብ ነገ ድጋፍና ሰብአዊ መብት ጥበቃ እንዲደረግለት ለማድረግ አንድ መሆን ቅድመ ሁኔታ አይደለም። እንዲያውም እንዲህ አይነት ስራዎች ወደፊት አንድነታችን ሊያጠናክሩ ይችላሉ። በእርግጥ እንደ አማራ ፋኖ ህዝባዊ ድርጅት እኔ አሁን በኩራት የምናገረው መሳይ ምን መሰለህ፣ ለአንድነት የሚቻለውን ሁሉ ጥረት እያደረግን በተጨባጭ ማስረጃ ይህንን አስፈላጊ ከሆነ ማውጣት ጥረት እናደርጋለን። አይዘጋም በራችን ለአንድነት። ነገር ግን አንድነቱ ካልመጣ ብለህ እንዲህ አይነት የዲፕሎማሲያዊ ግንኙነትን እንዲህ አይነት የሰብአዊ ድጋፍን የምናዘገይበት ምክንያት በፍጹም ሊኖርም አይችልም። አብሮ የሚሄድም ጉዳይ አይደለም። አሁን ያነሳነው ጉዳይ የሰብአዊ ድጋፍን መጠየቅ፣ አገዛዙን በጦር ወንጀለኝነት የሰራውን ስራ ማጋለጥ አንድነትን ከማምጣት ጋር የተለየ ግንኙነት ያለው አይደለም።
ጌታ አስራደ፣ ይሄ ጥያቄ የመጣው ያለ ምክንያት አይደለም።
ጉዳዮችን ደግሞ እንድትረዳልኝ እፈልጋለሁ።
እንግዲህ የፋኖ ትግል በጣም ውስብስብ ነው። ብዙ ነገሮች የተነካኩበት ነው። ይህንን የማጥራት ስራ እየተሰራ እንዳለ በእናንተም በሌላኛውም ወገን እየተሰራ እንዳለ እየገለጻችሁ ነው ያለው። ስንዴውን ከእንክርዳድ እየለያችሁ እየሄዳችሁ እንዳለ በሁለታችሁም ወገን ይገለጻል። በዚህን ወቅት ላይ በተለይም ደግሞ አብይ አህመድ በተከታታይ እኛ የምናናግራቸው አሉ፣ እየተገናኘን ነው፣ በስም አይጠቅስም። እንዲህ አይነት ጥርጣሬዎች፣ እንዲህ አይነት ስጋቶች ሆን ተብሎ በአገዛዙ በሚረጭበት ሰዓት፣ በዚህ ላይ ደግሞ ወደ ጦርነት ቀጠና፣ ወደ ቀውስ ቀጠና የአገዛዙ መልካም ፍቃድ ሳይኖር መንቀሳቀስ በማይቻልበት ሁኔታ እነዚህ ሰዎች ይህንን ሂደት ማከናወናቸው በዚህ አይነት ስጋትና ጥርጣሬ ውስጥ ላለ ትግል ጤናማ ነው ብላችሁ ታስባላችሁ ወይ ነው የሚቀድመው? ንግግራችሁን መጨረስ፣ አንድነታችሁን ማጠናከር፣ በዛ ላይ ሆናችሁ ማንኛውንም ነገር እንኳን ብታደርጉ መግባባቱ ስላለ በየትኛውም በኩል ቅሬታ አይመጣም። አሁን ግን ገና ነው። ምናልባት ከፈረሱ ጋሪው የቀደመ እንዳይሆን በመስጋትም ጭምር ነው ጥያቄውን እያነሳው ያለሁት።
ሁለቱንም ጥያቄ አሁን የጠየካቸውን በእኔ አረዳድ የመለስኳቸው ነው የሚመስለኝ። ምናልባት ግን አሁንም እንዳልኩ ይሄ ጉዳይ አንተ እንደምትለው እንደጠይቀው ምናልባት አንዳንድ ሰዎችም በዛ ልክ በጥርጣሬ እንዳስቀመጡት ከድርድር ጋር የተገናኘ ከሰላም ጋር የተገናኘ ከሆነ ትክክል ነው። መቅደም ያለበት የአንድነቱ ጉዳይ ነው፣ ሌሎች ጉዳዮች ናቸው። ነገር ግን ይሄ ጉዳይ ከሰብአዊ መብት ጥሰት ጋር የሚገናኝ ትግላችን ከማስረዳት ጋር የሚገናኝ ጉዳይ ነው እንጂ አሁን አንተ ቅድም ካልከው ጋር ከድርድር ወይም ከሰላም ጥሪ ጋር የሚገናኝ አይደለም። Of course አገዛዙ እንደዚህ አይነት ውዥንብሮችን ከዚህ በፊት ሰጥቶ በእኛ በኩል መግለጫ ሰጠንበታል መሳይ። I think በአንተ በኩል መግለጫ ሰጥቻለሁ። አሁን እኛ ከአገዛዙ ጋር አይደለም እየተገናኘን ያለ ነው። እነዚህ ዓለም አቀፍ ተቋማት አገዛዙን አስፈቅደው ነው የመጡት አላቸው ነው የመጡት በምን መንገድ መጡ የሚለው ያ የኛ ቢዝነስ አይደለም። የኛ ቢዝነስ ምንድን ነው? ንግግራችን ከመንግስት ገለልተኛ ከሆኑ አካላት ጋር ነው። ጥያቄያችንም ግልጽና ግልጽ የሆነ ነው። በዛ መንገድ በጽሁፍም ጥያቄያችንም ጭምር አብራርተን የሰጠንበት ወደፊትም በሰብአዊ መብት ዙሪያ ላይ ወንጀለኛን በማጋለጥ ዙሪያ ላይ እና በመሳሰሉት ነገሮች ላይ አብረን የምንሰራበትን ሁኔታ ጭምር ነው ተነጋግረን ይሄ ነው። ይሄ ምንድን ነው እንግዲህ ሆነ ገፋን እንደሚባለው ጊዜ ነው ለሁሉም ነገር ምስክርነት ሊሰጥ የሚችለው ብዬ አስባለሁ። ከዛ ውጭ ግን ምናልባት አንድነቱን በተመለከተ መሳይ አንተም ሁሌም እውነት ለመናገር ያገኘውን በፋኖ አመራርም ሁሌም ትጠይቃለህ። እኔ በባለፈው አንድ የቤት ስራ ሰጥቼ ነበር። እውነት ለመናገር ምን ያህል በአንድነቱ ላይ ምን ያህል ቁጭት እንዳለ እንድትረዳ ስለፈለኩ ነው።
ዛሬ የምሰጥ አንድ የቤት ስራ አለኝ የምትችል ከሆነ ማለት ነው። በዚህ ሂደት ውስጥ ወደ ህዝባዊ ድርጅቱ ያልገቡ አመራሮችን እና እኛን አስፈላጊ ከሆነ በስልክ ማገናኘንና እዛው ላይ አንተ ባለበት live መነጋገር እንችላለን። አስፈላጊ ከሆነ live እዛው ላይ ኮሚቴ ማዋቀሩ እንችላለን። አሁን በእኛ በኩል extra mile ሄደናል። መሄድ ያለብንን በሙሉ ሄደናል። ለዛም ተጨባጭ መረጃ ስላለን ነው። ከዚህ ባለፈው ሁኔታ ግን አንድነቱ እርግጠኞች ነን። አንድነቱ ካልመጣ ብለን ግን ትግላችን ወደኋላ አንልም። አንድነቱ ካልመጣ ብለን የዲፕሎማሲ ግንኙነት የምናምን ልናቆም አንችልም። በቃ ይሄ አሁን ከዚህ በኋላ ይቀጥላል። ምክንያቱም እኛ ያለንበት ድርጅት ነው፣ የአማራ ፋኖ ህዝባዊ ድርጅት ነው። ሌሎችም ነገ የሚቀላቀሉበት ተቋም ስለሆነ ማለት ነው። ይሄ ተቋም በጣም በርካታ ጊዜ አንድነቱ እንዲመጣ ብዙ ነገሮችን ሁሉ እያዘገየ ወደኋላ እያለም ጭምር በጉጉት ጠብቋል። በራሳችን መንገድም ጭምር አመራሮችን ነግርህ መሳይ እስከ መለመን ድረስ ማለት ነው። እኔ አስፈላጊ ከሆነ ነገ ወደፊት በይፋ ማወጣዋለሁ ይህንን አመራሮችን በቀጥታ
አርበኛ ጌታ አስራደ፣ የቱ ጋ ነው ታዲያ ችግሩ? እውነት ለመናገር ከዚህ በኋላ ወደኋላ የምትሸሽጉት ወደኋላ የምትደብቁት ነገር ሊኖር አይገባም። ይሄ አንድነት እንዳይመጣ የቱ ጋ ነው ችግር የሆነው? ይህንን በግልጽ ነቅሶ ማውጣት ካልተቻለ የተጋበዙ እንግዶች፣ የተጋበዙ የፋኖ አመራሮች ሁሉም ይመጣሉ፣ ስለ አንድነት ሰብከው ይሄዳሉ። መሬት ላይ ግን በዛ በተናገሩት ልክ አይገኙም። ስለዚህ ከዚህ በኋላ የአማራ ህዝብም በአጠቃላይ የኢትዮጵያ ህዝብም ዋጋ እየከፈለ ጣሩ እየተራዘመ መሄድ የለበትም። የቱ ጋ ነው ችግሩ እንደው ብላችሁ ነው እናንተ የምታስቡት? ምናልባት እናንተ ጋ ነው እዛኛው ጋ ነው ብሎ ጣት መጠነቋቆል ሳይሆን መሰረታዊ በሆነ መልኩ ችግሩን አቅጣጫ መጠቆም አይቻልም ወይ?
እውነት ነው መሳይ፣ እኔ በአንድም ይሁን በሌላ በባለፈውም ለመጠቆም ሞክሬያለሁ። አንደኛው መሰረታዊ ጉዳይ ምን መሰለህ፣ በዚህ በፋኖ አደረጃጀት ውስጥ የተለያዩ ፍላጎት ያላቸው አካላት አሉ። Interest group አሉ። የስልጣን ፍላጎት ያለው አካል አለ፣ በግልጽ ማለት ነው። ሁለተኛ በዚህ ትግል ውስጥ እከሌ ካለ እኔ አልገባም የሚል ፍላጎት ያለው አካል ካለ እከሌ ጋር በአንድ ተቋም መግባት አልፈልግም የሚል አለ። ከምንም በላይ ከእያንዳንዱ የፋኖ አመራር ጀርባ የሚጠመዝዙ አካላት ከዲያስፖራ ማህበረሰብ አለ፣ ከተረፈ ብአዴኖች አለ፣ ከብልጽግና ውስጥ አለ፣ ወይም ከሌላም አካል አለ። የተለያየ ፍላጎት ያላቸው አካላት እነዚህ አካላት ከጀርባ ሆነው ከነከሌ ጋር እንደዚህ አድርጉ፣ ከነከሌ ጋር እንደዚህ አታድርጉ የሚል ፍላጎት እንዳላቸው በአንድም ይሁን በሌላ ከአንዳንዶች ላይ ግን በአፍ የሚናገረውና በተግባር የምንሰራው አንድ አልሆነም። እኔ ለምሳሌ ልንገርህ፣ በእኛ በኩል እንደ አማራ ፋኖ ህዝባዊ ድርጅት ከቀሩ አደረጃጀቶች ጋር ለምሳሌ ከአማራ ፋኖ በጎጃምና ከሌሎችም አመራሮችም ጋር ተመካክረን አንድ ለመሆን ብዙ ደረጃዎችን ከሄድን በኋላ በባለፈውም ለአንተ እንደነገርኩ በእኛ በኩል እንዲያውም ቅድመ ሁኔታ የለንም። ድርጅቱ በጋራ የፈረማችሁትን ወደ ድርጅቱ በመግባት ሂደት ውስጥ ልዩነት አላችሁ ያልናቸው ልዩነት የለንም አሉ። ጥሩ ልዩነት ከሌላችሁ ምንድነው ልዩነታችን በሚል የነሱ ያነሱ ጥያቄ ከሰብሳቢ ጀምሮ ሙሉ ሪፎርም እንደሚሰራ ሙሉ ስራ አስፈጻሚ በሁለቱ በኩል በተዋቀረ ኮሚቴ እንደሚደለደል ነግረናል። ነገር ግን በመጨረሻው ሰዓት አልተሳካም። በእኛ በኩል እርግጠኛ ሆኜ የምነግርህ አሁንም ዝግጁ ነን። ያንን በእኛ በኩል ወደኋላ አላለም ነበር። ስለዚህ ይሄ ማለት አንዳንዴ ሰው በአፉ የሚያወራውና በተግባር የምንተገብረው አንድ አልሆነልን እያለ ነው እስካሁን ድረስ የመጣ ነው። ስለዚህ ይህን ያክል ከታገስን ከዚህ በኋላ ድርጅታዊ ስራዎችን እየሰራን እንሄዳለን። ተቋማትን እያሳደግን እንሄዳለን። ወንድሞቻችን እንዲመጡ አሁንም ቢሆን እንለምናለን ጭምር ማለት ነው።
ምናልባት እንዲመጡ የሚለው ነገር ግብዣ እንዳይሆን አሁንም መሰረታዊ የሆነው ልዩነት እነዛም እንዲመጡ ይላሉ፣ እናንተም እንዲመጡ ትላላችሁ። አንዱ እዛ ቆሞ ሌላውን መጥራት መጋበዝ፣ ይሄ መሰረታዊ ልዩነትም ይመስለኛልና ይህን ማሸነፍ አይቻልም ወይ? እንዲመጡ ከሚባለው ይልቅ እንደው ተነጋግሮ ሌላ አዲስ መዋቅር መፍጠር ከሚቻል ከሆነ፣ ምክንያቱም ሁሉም ነገር ከአማራ ሕዝብ ትግል ከአማራ ሕዝብ ሰቆቃ የሚበልጥ አይደለምና ያ ነገር እንዲመጣ እነሱ እንዲመጡ ሳይሆን እናንተም ሄዳችሁም ቢሆን መፍትሄ የሚገኝ ከሆነ ያ ድረስ መሄድ ትችላላችሁ ወይ?
እንችላለን። ሂደናልም ጭምር ነው መሳይ። ምን መሰለህ እንድትረዳኝ የምፈልገው እዚህ ላይ በራቸውን አንኳኩተን ሂደናል። የእውነት ነው የምነግርህ። እንግዲህ ሁሉም ጋር ማለት አልችልም። አሁን እዚህ ላይ ግን አብዛኞቹ በተለይ ወደ አደረጃጀቱ ያልገቡት የተሻለ አደረጃጀት ያላቸው በማህበራዊ ሚዲያ ያላቸው የምናውቃቸው ጋር በራቸው ድረስ አንኳኩተን ሂደናል። በቃ በግልጽ የምነግርህ ይህንን ነው። በዚህም ጥሩ ተቀራርበን ጥሩ progress በቃ በጣም በሚገርም ሁኔታ በእነሱ በኩል የተቋቋሙ ኮሚቴዎች ልናገኛቸው አልቻልንም። Almost ስልካቸውን ዘግተው ጠፍተዋል ማለት ነው ባጭሩ። ስለዚህ አሁንም ቢሆን ቢመጡ በእኛ በኩል እንቀበላለን ሳይሆን ሂደን እዛ ድረስ ስላልተሳካልን ከዚህ በኋላ ቁመን የምንጠብቀው አይደለም። ይሄ ትግል የአማራ ሕዝብ ከዚህ በላይ መስዋዕትነት መክፈል የለበትም። ስለዚህ ትግላችን እነሱም እየታገሉ ነው፣ ችግር የለውም። በዛው ጠላት አንድ ጠላት ነው ያለን አገዛዙ ጋር እነሱም እየለን የጎንዮሽ መፋለሙ ግን መቅረት አለበት ከዚህ በኋላ። አሁን በእኛ በኩል መሳይ በተቻለ መጠን ሚዲያም ላይ በምንሰጠው መግለጫ መሬትም ላይ በምናደርገው እንትን ከወንድሞቻችን ጋር ምንም ይሁን ምን አንድ ጠላት ነው ያለን። የዓላማ ልዩነት እንኳን ያን ያክል የለንም። Even የዓላማ ልዩነት እንኳን ቢኖረን ምንም ችግር የለውም። ለአማራ ሲባል ነው ሁለታችንም ዓላማ ይዘን የተነሳ ነው። ስለዚህ ዋናውን ጠላታችን እንፋለማለን። ነገር ግን በተለይ አንዱን የመክሰስ አንዱን የመውቀስ እየሄደ ያለ አካል ግን ከእንዲህ አይነት ድርጊቱ ካልታረመ ወደፊት እኛም በተቋም ደረጃ ዝም ብለን የምንታገስበት አይኖርም። ብዙውን ጫጫታ ዝም ብለን አይተን እንዳላየን አልፈነዋል። ምክንያቱም already መሬት ላይ ካለው አፈሙዝ የተለየ አይደለም ብለን በማሰብ ማለት ነው። ስለዚህ በዚህ ልክ በእኛ በኩል አሁንም ቢሆን አስፈላጊ ከሆነ ሌላ አካል መጥቶ ለማቀራረብ ዝግጁ ከሆነ፣ አስፈላጊ ከሆነ እስከ መሀል መንገድ አይደለም እስካሉበት ድረስ ለመሄድ ዝግጁ ነን። ግን ሁለቱም በቅንነት የምንሰራው ካልሆነ በአንድ በኩል ብቻ የሚመጣ ጥረት የትም ሊደርስ ስለማይችል ነው።
አርበኛ ጌታ አስራደን፣ በመጨረሻ የነ ዓለም አቀፉ ተቋማት እና የእናንተ መጨረሻው ምን ሆነ? እንግዲህ በምን ተለያያችሁ? ምን ለማድረግ ነው ያሰባችሁት?
ማደማደሚያችን የነበረው ምንድን ነው? አንደኛ እንዳልኩ የኛ የትግል ዓላማዎች ቀይ መስመሮቻችን በግልጽ የዓለም አቀፉ ማህበረሰብ እንዲያውቅልን እሱን ለማስረዳት ችለናል። ሁለተኛው መሬት ላይ የተፈጸሙ ያሎችን በመረጃ ማለት ነው በአሃዝ፣ በፎቶግራፍና በሌላም ጭምር መረጃዎችን አስይዘን እንዲረዱና ለዚህ አስቸኳይ የሆነ የሰብአዊ እርዳታ እንዲዘረጋ፣ አስቸኳይ የሆነ ድጋፍ እንዲደረግ፣ እንደዚሁም ወንጀለኞችን ለፍርድ የምናቀርብበት የተፈጸሙ በርካታ ወንጀሎች አሉ። ይህንን የሚመረምር ቡድን እንዲመጣ ወደ መሬት አጣሪ ኮሚቴ አቋቁመው፣ የተለያየ ሀገር ልምድ ያላቸውን አጣሪ ኮሚቴ አቋቁመው መጠው እንዲመረምሩ ለማድረግ በእኛ በኩል ይህን ጥያቄ አቅርበናል። ከምንም በላይ ግን ከዚህ በኋላ አገዛዙ በተለይ የጦርነት ተሳታፊ ያልሆኑ ንጹሐንን ከመጨፍጨፍ እንዲቆምና በመንግስት ላይ ጫና ማዕቀብ ከማድረግ ጀምሮ የተለያዩ ጫናዎችን እንዲያደርግ በእኛ በኩል ጥያቄ አቅርበናል። በእነሱ በኩልም ወደፊት በተለይ በሰብአዊ ድጋፍ ዙሪያ ላይ እና እነዚህን መረጃዎችን በማጣራት ዙሪያ ላይ፣ ወንጀለኛን የተፈጸሙ ወንጀሎችን በማጣራት ዙሪያ ላይ እኩል ተጠያቂ እኩል ተባባሪ እንድንሆን በእነሱ በኩል የመጣውን ጥያቄ እኛ ሙሉ በሙሉ ኃላፊነት ወስደን እንደ ተቋም ለመስራት ዝግጁ እንደሆን፣ ጤና ተቋማት መድኃኒት የላቸውም፣ በርካታ አገልግሎት ሰጪ እንትኖች ወድመዋል። ስለዚህ ይህንን አስቸኳይ ድጋፍ በማምጣት ሂደት ውስጥ በእኛ በኩል ከቀበሌ እስከ ወረዳ ድረስ በተቆጣጠርናቸው አካባቢዎች በዲስፕሊን እንዲሁም በመርህ በሚመራ ሰራዊት አማካኝነት ስራውን በጋራ ለመስራት ኃላፊነትም ጭምር ለመውሰድ፣ በተለይ የሚመጡ ድጋፎችን መንግስት እንደምታውቀው የሚያስተዳድረው 15% የሚሆኑን የአማራ ክልል ነው። 85% የሚሆኑን ፋኖ ነው የሚያስተዳድረው። ስለዚህ ወደ ድርጅቱ የገባ ነው ከድርጅቱ ውጭ የሆኑትም ጭምር በመነጋገር እንዲህ አይነት ድጋፍ ለሁሉም የአገልግሎት ተደራሽ የሚሆንበትን መንገድ ያገዛዙ የጅምላ ርሸና የጅምላ ጭፍጨፋም ጭምር አጣሪ ኮሚቴ መጥቶ እንዲያጣራውና በዓለም አቀፍ ሕግም ጭምር ወንጀለኛ ተጠያቂ የሚሆንበትን መንገድ ለማድረስ በእኛ በኩል ዝግጁ ሆነን ቀጣይም ጭምር የምንገናኝበትን platform ተነጋግረን ነው የተለያየ ነው።
በጣም ነው የማመሰግነው አርበኛ ጌታ አስራደ፣ የአማራ ፋኖ ህዝባዊ ድርጅት የፖለቲካ ጉዳዮች ኃላፊ። እግዜር ይስጥልኝ። መልካም ቀን።
አመሰግናለሁ። ለአንተም መልካም ጊዜ ይሁንልህ መሳይ። እግዚአብሔር ይስጥልኝ።